የኢፌዴሪ መከላከያ ሰራዊት ማይዳሊ፣ ዳንሻ፣ በአከር፣ ልጉዲ የሁመራ አውሮፕላን ማረፊያ እንደዚሁም የሁመራ ሱዳን መንገድን መቆጣጠሩን የኢፌዴሪ መከላከያ ሰራዊት ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ተናግረዋል። ሜጀር ጀነራል መሐመድ ተሰማ ለኢዜአ እንደገለጹት ጽንፈኛው የህወሓት ቡድን ስልጣንን በኃይል ለመቆጣጠር በማለም የህዝብ አለኝታ በሆነው የመከላከያ ሰራዊት ላይ ጥቃት ማድረሱን አስታውሰዋል። ጥቃቱንም እንደ መብራት ኃይልና ቴሌኮሙኒኬሽን ያሉ መሰረተ ልማቶችን በማጥፋትና በተቀነባበረ መንገድ መከናወኑንም ነው የገለጹት። የሀገር መከላከያ ሰራዊት ጥቃቱን በአኩሪ ገድል ተከላክሎ በወሰደው እርምጃም በርካታ ድሎችን እያስመዘገበ መሆኑን የተናገሩት ሰራዊቱ በምዕራብ ግንባር በኩል ባደረገው የማጥቃት እርምጃ የሁመራ አውሮፕላን ማረፊያን ጨምሮ በርካታ ቦታዎችን በቁጥጥር ስር መዋሉንም አስረድተዋል።
በምዕራቡ ግንባር በሁሉም አካባቢዎች ላይ ቀድሞ የመከላከል ቁመና በመያዝ እዛ አካባቢ ያለውን ኃይል በማጥቃት፣ በመክበብ፣ መንገዶችን በመዝጋት አካባቢው ያለውን የልማት እንቅስቃሴ አስተጓጉሎ ያለበት ሁኔታ ነው የነበረው። ተከታታይ በተደረጉት የመከላከልና የወገን መልሶ ማጥቃት በሁመራ መስመር ላይ ማይደሊ፣ ዳንሻ፣ በአከር፣ ሉግዲ፣ ቀራቅርና የጸገዳይ ወረዳ እንዲሁም የዳንሻ አካባቢ የሚገኘው የሁመራ ኤርፖርት እና ዲቪዥን የሚባል ካምፕ የወገን ሰራዊት መጀመሪያ በመከላከል የጠላትን ኃይል በማዳከም በጸረ ማጥቃት እነዚህን ቦታዎች ሙሉ በሙሉ ተቆጣጥሯቸዋል።
በተለይ ጽንፈኛ ቡድኑ የተለያዩ ህገወጥ ተግባራትን ለማከናወን የተዘጋጀበት የሁመራ ሱዳን መንገድም በሀገር መከላከያ ሰራዊት በቁጥጥር ስር መዋሉንም ጨምረው ገልጸዋል።
አንዱ ጠላት ሲመካበት የነበረው የሁመራ ሱዳን መስመር እንደ አንድ ትልቅ ደጀን አድርጎ ነው የያዘው። ለዚህም በርካታ ኃይል መድቦ ጡረተኛ ጀነራሎችን ሳይቀር በግንባሩ ውጊያ እንዲመሩ አድርጎ ቢያሰልፍም እነዛ ኃይሎች ከሽንፈት አላዳኑትም። ስለዚህ ጠላት በአሁኑ ሰዓት አንዱ ክንፉ ተመቶ በአንድ ክንፍ ብቻ የሚበር አሞራ ግን ደግሞ መብረር ያልቻለ እና የተሸነፈ ኃይል መሆኑን ነው መግለጽ የሚቻለው።
ሰራዊቱ በተቆጣጠራቸው አካባቢ ያሉ የትግራይ ክልል ነዋሪዎች ለሰራዊቱ ያላቸውን ድጋፍና አለኝታነት በተግባር እያሳዩ እንደሚገኙም ጠቁመዋል። የሀገር መከላከያ ሰራዊት እያደረገ ያለውን የማጥቃት እርምጃን አጠናክሮ እንደሚቀጥልም ሜጀር ጀነራል መሐመድ ተሰማ ገልጸዋል። ተገደው ለጽንፈኛው ቡድን ህወሓት እየተዋጉ የነበሩ በርካታ የትግራይ ልዩ ኃይል አባላት ለሀገር መከላከያ ሰራዊት እጃቸውን እየሰጡ እንደሆነም ገልጸዋል። አብዛኛው የልዩ ኃይል አባላት እድሜያቸው ከ18 ዓመት በታች የሆኑና ለወታደርነትም ያልደረሱ መሆናቸውን የገለጹት ሜጀር ጀነራል መሐመድ ይህም ወደ ጦርነት የሚልካቸው ቡድን ለስልጣን እንጂ ለዜጎች ግድ የሌለው መሆኑንም ያሳያል ብለዋል።
በዚህ ኃይል ላይ እጅግ በጣም የሚያሳዝነው እድሜያቸው ከ18 ዓመት በታች የሆኑ ወጣቶችና ህጻናቶች ለዚህ በማይወክላቸው ጦርነት ውስጥ ህይወታቸው እንዲያልፍ እንዲቆስሉ አድርጓቸዋል። ይህ የሚያሳየው ይህ ኃይል በተወለደበት አካባቢ እንኳ ያለውን ህዝብ ለራሱ ጥቅም ሲል በእሳት እየማገደ ህይወቱን ለማቆየት የሚንቀሳቀስ ጽንፈኛ ቡድን መሆኑን ነው የሚያሳየን።
ለምን እንዋጋለን የሚል ጥያቄ የሚያነሱትን የልዩ ኃይል አባላትን ደግሞ ጽንፈኛው ኃይል የጥይት ራት እያደረጋቸው ይገኛልን ብለዋል። ጽንፈኛው ቡድን አሁን ላይ ያሉትን መሳሪያዎችን በማስረከብ የሽንፈትን ካባ እየተከናነበ መሆኑንም ነው ያስረዱት።
ጠላት በአሁኑ ሰዓት በዚህ ቀጠና ላይ በርካታ የጦር መሳሪያዎች ተማርከዋል። ከፍተኛ ጉዳት ደርሶበታል። አሰልፎት የነበረው ኃይል ተበታትኖ ሙሉ በሙሉ ወደ ወገን ኃይል እጅ ሰጥቶ ቀጠናው ላይ የኔ የሚለው ኃይል እንደሌለው ነው መግለጽ የሚቻለው።
ይህ ቡድኑ ያሰበው እንደፈለገው አልሆነለት በማለቱ የተለያዩ የሐሰት ፕሮፓጋንዳዎችንም እያሰማ ይገኛል ብለዋል። ጽንፈኛው ቡድን በአንድ በኩል ውጊያውን መንግስት እንደጀመረውና እርሱ እያሸነፈ እንደሆነ፣ በሌላ በኩል ደግሞ ህዝብ ውጊያውን እንዲያስቆም ጥሪ በማቅረብ እርስ በርሳቸው የሚጋጩ ሀሳቦችን እያራመደ መሆኑንም ነው ያነሱት።
አሁን ላይ አብዛኛው ክንፉ እየተመታበትና ለማምለጥ ያዘጋጀው መስመር ሲዘጋበት ደግሞ በአንድ በኩል ውጊያውን የጀመረው የመንግስት ኃይል ነው። ስለዚህ ራሳችንን ለመከላከል እየተዋጋን ያለ ነው። አሁንም ስትራቴጂክ መሳሪያዎች አሉን፣ ይህን ኃይል አለበት ቦታ መምታት እንችላለን የሚል ዲስኩር ሲያሰማ፣ በሌላ በኩል ደግሞ የዓለም ማህበረሰብና የኢትዮጵያ ብሔር ብሔረሰቦች ውጊያው ቆሞ በሰላማዊ መንገድ ችግሩን እንድንፈታ ጥሪ እናቀርባለን የሚል እርስ በርሱ የሚመታቱ ፕሮፓጋንዳዎች ያቀርባል። ይሄ የሚያሳየው ይህ ኃይል እስከ መጨረሻው ድረስ ሽንፈቱን የማይቀበል ግን ደግሞ የማደናገሪያ እርስ በርሳቸው የሚጋጩ መልእክቶችን እያስተላለፈ ሁሉም ተግባሮቹ ከእውነታ የራቁ መሆኑን የሚያሳይ ነው የሚሆነው።
መላው የኢትዮጵያ ሕዝብ ለሰራዊቱ እያሳየ ያለው ድጋፍ ከፍ ያለ የሞራል ልዕልና እንዳላበሰውም የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ መግለጻቸውም ይታወቃል።